ፍትህ እንዲሰጠኝ እኔ ለባለቤቴ ማለት ነው። ምክንያቱም ፍትህ በትክክል ትክክለኛው እንትን ተሰጥቶ ታይቶልኝ በትክክል የሐኪም ቤቱም የዛም የሆስፒታሉም ፈለገ ሕይወትም እና ያሜኑን ታይቶልኝ አሁንም ለባለቤቴ እኔ ይዩልኝና ፍትህ እንዲሰጠኝ የምለው።
የአሜኑን እሺ፣ የፈለገ ሕይወቱ ቀርቦ ነው ፍርድ የተሰጠው።
ሁለቱም ቀርቦ በቃ አሁን ያ ፍትህ እንትን የተሰጠው በተጽዕኖ ነው ብያለሁ። ምክንያቱም እዛ ላይ ጥቁር አልብሳ ምናምን ነው የምትመጣው፣ እዛ ከፍተኛ እንትን ላይ ማለት ነው። ጥቁር አልብሳ ብዙ ተከታይ ያሉ አብረው እንትን እያለች ነው በጣም ታለቅሳለች፣ እንደዚህ እያለች መጡብኝ እያለች ምናምን በጣም እንትን እያለች እሷም ትናገራለች። በተጽዕኖ ነው እዛ ላይ የተፈረደብን። አሁን ግን የትክክለኛው ነገር ታይቶ ሁሉም ሁለቱም መረጃ ታይቶ ስለ በቃ ስለ እውነተኛው አምላክ ብያለሁ እኔ ማለት ነው። ስለ እውነተኛው አምላክ እንደ ወላድም ወላድም ሁለት ሴት ልጆች አሉ። 7 ዓመት የሆናት ልጅም አለችኝ። ነገ ምን እንደሚደርስባት ምን ያላውቅም። አሁንም ቢሆን ታይቶ ትክክለኛው መረጃ ታይቶልኝ ትክክለኛ ፍትህ ለእኔም እንዲሰጠኝ የምለው፣ ምክንያቱም ባለቤቴ እችንን ህፃን ልጅ የመድፈርም የምንም አይነት እንትን ሊኖረው አይችልም። በቃ አይደፍራትም። ይህንም ረግጬ የምነግርህ የ10 ዓመት የትዳር አጋሪ ነው። ባህሪውን ታውቃለች፣ አበቄም ታውቃለች፣ እኔም አውቃለሁ። እንዲህ አይነት ባለየውንን አሰቃቂ ነገሩን እንደማይፈጽመው እኔ ስለማውቅ ነው።
ከምን አንጻር ነው ታዲያ ይሄ የሆነው ነው የምትይኝ?
ምንም ቢሆን አሁንም ቢሆን የምነግርህ ደግሜ ደጋግሜ ልጅቱ ተደፍራ ሳይሆን ወድቃ ነው የሞተችው።
ወድቃ እኮ ወድቃ ከሞተች ለምሳሌ ሰው በተለያየ ምክንያት ሊሞት ይችላል። ግን ወድቃ ከሞተች ይሄ ሁሉ ማስረጃ እሺ፣ ያሜኑን ታዩ የፈለገ ህይወቱ ማስረጃ ከየት መጣ ነው የምትይው?
የፈለገ ህይወቱም ቢሆን አሁን በመሰከሩት አይነት እንትን ሂደቱ እየቀጠለልን ነው። ትክክለኛ ፍርዱንን ዳኛዎች ይዘውታል። ያለውን ነገር እነሱ ያሳውቃሉ መጨረሻ ላይ ማለት ነው። ምክንያቱም ይግባኝ ከጠየቅ ይግባኝ ተቀባይነቱን አግኝተናል። ወደዛኛው እነሱም እንደዚሁ ተደፍራለች ብሎ ሊልኩትም ይችላሉ። አላውቅም።
የግል ቂም አላችሁ?
ከማን ጋር?
ከአበቄለሽ ጋር?
ምንም አይነት የቂም ምንም በቃ የምንኖረው social life ኣችን በጣም
እንደነገርሽ ከሆነ ተቃራኒ ነው። አዎ እንደ ግለሰብ ግን
ጭራሽ ምንም አይገናኝም። እንደ ራሳችን ልጅ ነው የምናያት እሷን ሁላችንም የእሷ ልጅ።
እንደ ግለሰብ ምናልባት ያው መቼም እያንዳንዱ ደግሞ የምንናገረውን ነገር ተጠንቅቀን መሆን አለበትም ብዬ አስባለሁ። ምክንያቱም ያው በሕግ ፊትም ተጠያቂነት ሊኖረው ስለሚችል ማለት ነው። እና እንደዚህ በድፍረት አንድን ሰው አውቀዋለሁ፣ በእርግጥ ማንም ሰው የትዳር አጋሩን አውቀዋለሁ ብሎ ሊያወራ ይችላል። ከዛ በላይ የሚቀርበው ሰው ላይኖርም ስለሚችል ተብሎ ስለሚገመት ማለት ነው። ግን እንደዚህ አይነት ባህሪያት ደግሞ ወጣ ብለን ከዚህ ጉዳይ ላይ ወጣ ብለን ካየነው ሰዎች በድንገት ያልተጠበቀ ነገርን ሊያደርጉ ይችላሉ። ሰዎች ሰው በመሆናቸው ብቻ ማለት ነው። ይሄ ከዚህኛው ጉዳይ ወጣ አድርገን እንኳን ብናየው በድንገት ሰዎች ተቀይረው ወይ ድሮ እኮ እንደዚህ አልነበረም ይሄ ሰው ሲባል እንሰማለን። እቺ ልጅ እኮ ድሮ እንደዚህ አልነበረችም ሲባል እንሰማለን። ሰዎች በድንገት ተነስተው ያን ነገር ሊያደርጉ ይችላሉ። እርግጠኛ ሆነን እንደዚህ ነው ብለን ስለ አንድ ነገር መናገር ምናልባት ትንሽ ሊያስቸግር ይችላል ብዬ ስለማስብ ነው።
ምንም እኔ አሁን ከጌትነት ባየ ጋር በትዳር ዓለም ስንኖር ያለውን የባህሪ እንትን አውቃለሁ። እዛች ከልጁ ጓደኛ ከሆነች ልጅ ጋራ እሷንን ምን በምን ልንበቀላት ምን ፈልጎ ያን ሊያደርግ ይችላል? ምንም እሱ ዘማዊ ከትዳሩ በላይ እንኳን ዘማዊ ቢሆን ተብሎ ቢታሰብ ማለት ነው። የደረሰች ልጅ እኮ የ17 ዓመት ልጅ የራሷን ሞግዚት አለች፣ የህፃኒቷ እህት ማለት ነው፣ አክስት እሷ አለች። እሷ ጋር ጥቃት መፈጸም ይችላል ጠይቆ ምንም ያለ ማስገደድ ማለት ነው። እንደዛ አይነት ባህሪ እንኳ ቢኖረው ነገር ግን ጌትነት ባየህ አሁንም እስከ መጨረሻውም አስገድዶ አልደፈረም። ምክንያቱም ያችን ህፃን እኛ ወላድ አባት ነው። አባትነትን አስታውስ አንተ በራስህ አባት ሆነ ማለት ነው። አሁን ላይ በሱ ቦታ ሆነ የ7 ዓመት የሴት ልጅ ህፃን ልጅ አለችው እያልኩ ነው። የ3 ዓመትም እንደዛው እዛች ላይ ምን እኛ ምን አይነት እንትን ኑሮት እሷ ላይ ሊፈጽም ይችላል? ይህንን አላደረገውም። አሁንም ቢሆን ማለት ነው። ደግሜ ደጋግሜ የምናገረው በድፍረትም አሁን በቃ ይህንን
ማስረጃዎች በሙሉ እሱ ጥቃት መፈጸሙን ነው የሚያሳዩት። አንቺ ደግሞ ምንም ነገር አላደረገም
እጅ ከፈንጅ እሱ ተይዟል። እንደዚህ አስገድዶ መድፈሩም ተይዟል። አንድ ይህም እንዲጣራልኝ ስለምፈልግ ማለት ነው። ሁለተኛ ደግሞ እዛ ላይ በሚገለጸው
የግድ እጅ ከፍንጅ መያዝ፣ በነገራችን ላይ ላስገድዶ መድፈር የግድ እጅ ከፍንጅ መያዝ አይጠበቅም።
እንደገና እሱም እንዳለ እጅ ከፈንጅም አይያዝ። እሱ ይህንን ጥቃት ሊያደርስም አይችልም። የልጆች አባትም ስለሆነ ይህንን አስገድዶ መድፈር የሚለውን ነገር አሁንም ሲቀጥልም በሚቀጥለውም ታይቶልኝ ትክክለኛው ልጅቷ ወድቃ ትክክለኛ የሆነውን መረጃ ተይዞልኝ ፍትህ አሁንም እንዲሰጠኝ እፈልጋለሁ። ምክንያቱም እኔም የልጆች እናት ነኝ።
የልጆች አባት በነገራችን ላይ እዚህ ጋር ትምህርት የልጆች አባት ስለሆነ ይህንን ጥቃት አይፈጽምም ማለትም አይቻልም። ይሄ መታረም ስላለበት ነው። ምክንያቱም ብዙ ታሪኮችን እናውቃለን። የልጆች አባት ሆነው በጣም ብዙ ጥቃቶችን የሚፈጽሙ ሰዎች እንዳሉ እናውቃለን አይደለም? ስለዚህ አሁን እያልሽኝ ያለሻቸው ምክንያቶች ሳይሆኑ ማስረጃው፣ እኔ አሁን ጥያቄ ግልጽ ነው። የእኔ ጥያቄ እዚህ ቦታ ላይ አንቺ ወንበር ላይ አበቄለሽ ቁጭ ብላ ነበር የልጇን ጉዳይ ልትነግረኝ አይደለም? ከዚህ በፊት እዚህ ቦታ ላይ ቁጭ ብላ ነው ይህን ታሪክ ያደረሰች። አንቺ አሁን እዚህ ቦታ ላይ ቁጭ ብለሽ ደግሞ ምላሽ እየሰጠሽ ነው። እሷ ልጄ ተደፍራ ታንቃ ሞታለች፣ ተገላብኛለች ብላ ነው ፍትህ የጠየቀችው። ለጠየቀችው ፍትህ 25 ዓመት እስራት ባለቤትሽ ላይ ተፈረደ። ይሄም በቂ አይደለም ተብሎ ምናልባት ይሄ ፕሮግራም ለተመልካች ካደረስን በኋላ በጣም ብዙ movement ኦች ተነስተው በማህበራዊ ሚዲያውም በጣም ብዙ ሰዎች ይህን ታሪክ ሰምተው ተቀባብለውት አሁን ተጨማሪ ፍትህ እየተጠየቀ ነው ያለው በዚህኛው side። አንቺ ደግሞ መተሽ አይ የኔ ባለቤት ይሄን ነገር አላደረገም። አሁን አንቺ ከማስረጃውም እነዛ ሁሉ እዚህ ምርመራ ውስጥ የተካተቱ፣ እዚህ ምርመራ ውስጥ የነበሩ እነዛ ሁሉ የህግ አካላት፣ እነዛ ሁሉ የፖሊስ የምርመራ ቡድን፣ ፍርድ ቤት፣ ይሄ ሁሉ ስህተት ነው እያልሽኝ ነው ያለሽው።
አዎ፣ ምክንያቱም ስህተት ነው ያልኩ አሁንም ቢሆን በተጽዕኖ ነው ባለቤቴ የተፈረደበት። ምክንያቱም ያለው ነገር በጣም እንትን ነበረ፣ እለቅሶም ጫጫታም ብዙ ነገር ዋይታ ነበረ። ልጄ በአሰቃቂ ነው የሞተችው እያለች ማለት ነው። አሁንም በተጽዕኖ ነው። ትክክለኛው መረጃ አሁንም ቢሆን ይታይልኝና እንትን አስገድዶ ደፍሮ ትክክለኛ የእውነት እርግጠኛ አስገድዶ ደፍሮ ከሆነ ለምን ከዚህ በላይ የማይፈረድበት? ስቅላትም ምንም ይፈረድበት ብለዋል። እዛ ላይ አሁን social media ላይ የተለቀቀውን እያየ ማለት ነው ሰው ቢልም ምንም ነገር እንትን አይልም። እውነት ነው ቢሉም እንደዛ እውነት ነው። ምክንያቱም ከተናገረችው አነጋገር አንጻር እውነት ነው የሚመስለው። ልጅቱ ግን አልተተለተለችም፣ አልታረደችም፣
እንኳን በጎረቤቶቻቸው እንኳን በቅርብ ዘመዶቻቸው በአክስት ባጎት በሚባለው ይቅርና በአባቶቻቸው የተደፈሩ ህጻናት እንዳሉ ማስረጃዎች ያመላክታሉ። በሀገራችን ላይ በተለያዩ ቦታዎች ላይ ማለት ነው። እኔ አሁን እድል ልስጥሽ፣ ለእኔ አስረጅኝ። እኔ እንኳን አልገባኝም። የፖሊስ ማስረጃ፣ የሕክምና ማስረጃ ተሰብስቦ ባለቤትሽ ጥፋተኛ ነው ተብሎ 25 ዓመት ተፈረደበት። አንቺ ደግሞ አይ እኔም ፍትህ እፈልጋለሁ፣ ባለቤቴ ንጹህ ነው፣ ልጅቷ ወድቃ ነው የሞተችው። እኔ አሁን እስቲ አስረጅኝ፣ ወድቃ ነው የሞተችውና ታንቃ ተደፍራ ነው የሞተችው መሀል በጣም ብዙ ልዩነት አለ እኮ።
አለ
እሱን አስረጅኝ እስቲ፣ ለእኔ እንኳን እንዲገባኝ አድርገሽ አስረጅኝ።
እያስረዳው ይመስለኛል። አሁንም ቢሆን ማለት ነው የምናገረው ትክክለኛው መረጃ ታይቶልኝ ልጅቱ ታንቃና ተደፍራ ነው የሞተች የሚለው ነገር በደንብ ይታይልኝ፣ ህግ ይዞታልኝ። አሁን ለማንኛውም በተነሳው የ social media በተለቀቀው ነገር መልስ ልሰጥ ነው የመጣሁ እኔ ማለት ነው። ስለዚህ መልስ የምሰጠው ትክክለኛው ነገር በቃ ያለው የሕክምና መረጃ የፖሊስም ሆነ የምን በቃ መረጃው ታይቶ
እሱ መረጃ ታይቶ እኮ ነው ፍርድ የተሰጠው።
እሺ ፍርድ ተሰጥቶታል ብለኸኛል። አዎ ፍርዱ ትክክል አይደለም። እኔ ደግሞ ማለት ነው ፍርዱ ትክክል አይደለም ይታይልኝ።
ማስረጃዎቹ ግን አሁን ያልሽኝ፣ አሁን ለምሳሌ ማስረጃዎቹ ይታይ ያልሽኝ፣ ማስረጃዎቹንማ የአሜን የፈለገ ህይወት
ባሜኑ አሁን የተፈረደ ባሜኑ ነው። ምክንያቱም ባሜኑ ውጤት ነው።
የፈለገ ህይወቱም ቀርቧል።
ቀርቧል። አዎ። ግን በቃ የግድ ተገዳ ተደፍራለች በሚለው የአሜን የስህተት ምንም በቀረበው እንትን ቀጥታ እንትን ተሰጥቷታል፣ ፍርድ ተሰጥቷታል።
ከዚህ በፊት ጎረቤታችሁ የሞተች ህፃን ነበረች?
ምንም አይነት የሞተች የለችም። ምንም አይነት ማለት ነው። አሁን እዛ ላይ ገለጻ እንዳደረገችውም እሷ ከዚህ በፊት ተደፍራ ሞታለች ምናምን ብላለች። ጭራሽ ከሰፈራችን ህፃን ልጅም አልሞተም። ምንም አይነት ነገር የለም።
እሺ ቤተሰቦች፣ እንግዲህ ቪዲዮ እንዳያችሁት ነው። በጣም የሚገርም ነገር ነው። በጣም ብዙ ነገር እንሰማለን በዚህ አካሄድ ብዙ ነገር እንሰማለን ብዬ አስባለሁ። የሄቨን ጉዳይ በጣም አነጋጋሪ የሆነ ነው። ብዙ ሰዎችን እያንጫጫ ነው። እንደዚህ አይነት ውሸታም ሰዎችንም እያወጣ ነው። በሄቨን ጉዳይ ገና ብዙ ነገር ይወጣል ብዬ ነው የማስበው። በዚህ አካሄድ እንዴ ሰው እንደው ሰውን እንትን አይፈራም እንዴ? በጣም እኮ ነው የሚገርመው። እንዴ በጣም በጣም በቃ አይን ያወጣ ውሸት ማለት በዚች ሴት ነው እኔ ያየሁት። እኔ ይሄን ቪዲዮ ስመለከት ገርሞኛል። እውነቴን ነው የምላችሁና እናንተስ በዚህ ጉዳይ ላይ ምን አይነት እንትን ስሜት እንደተሰማችሁ እስኪ ሀሳባችሁ እውነት ግለጹ ይላችኋለሁ። በጣም እኔ ገርሞኛል እውነት ለመናገር ሙሉን ነው የተከታተልኩት ማለት ይቻላል። እና ተንተባተባለች። ምንም መረጃ የላትም። ምንም የምታስተላልፈው መልእክትም የላትም። በቃ ፍትህ ፍትህ ትላለች። ዝም ብሎ ፍትህ አለ እንዴ? በቃ ፍትህ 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 በቃ እንዴ! ጋዜጠኛው በደንብ አድርጎ ነው የጠየቃት። ጋዜጠኛው በደንብ አድርጎ ሲጠይቃት ምንም እሷ የምትመልሰው ምላሽ የለም። አንድ ምላሽ ብቻ ነው የምትሰጠው፣ ፍትህ ነው በቃ። የፍርድ ቤቱን ውሳኔ፣ የሕክምናውንም ውጤት፣ የፖሊስ ምርመራ ውጤቱንም ሁሉንም ውድቅ እያደረገች ነው። ያኔ ዝም ብላ ዛሬ ይሄ ነገር በሚዲያ ስለተነገረ ብቻ ወጥታ ነገሩን ለመቀልበስ የምታወራ ይመስለኛል። እንደዚህ በቀላሉ ነገሩ የምቀለበስ ምናምን መስሏት ማለት ነው። በጣም አንዳንድ ሰው አስተሳሰቡ በጣም ይገርማል። እና ይህንን ነገር ማድረግ ለምን እንዳስፈለገ ነው ግራ የገባኝ። እና እነዚህ ሰዎች በጣም በቃ ትግላቸው ከባድ እንደሆነ ከዚህ ቪዲዮ መረዳት እንችላለን። እነዚህ ሰዎች አይተኙም። ያገኙትን ቀዳዳ ሁሉ ተጠቅመው ከዚህ ነገር ነፃ ለመውጣት ይታገላሉ። እኔ እንደተረዳሁት ማለት ነው። ስለዚህ የኢትዮጵያ ሕዝብ በቃ ይህንን ነገር ወደፊት መግፋት አለበት። እነዚህ ሰዎች ይህንን ያገኙትን አጋጣሚ ሁላ ተጠቅመው ይህንን ነገር እንትን ውድቅ ካደረጉ እመኑኝ ኢትዮጵያ ውስጥ የከፋ ነገር ይፈጠራል። ከዚህም የከፋ ነገር እንሰማለን ማለት ነው። የእነዚህ ሰዎች ነገር በጣም እጅግ በጣም የሚደንቅ ነው። እውነትን ነው የምላችሁ። እኛ ሚዲያ ላይ ከሰማነው ነገር ሌላ ነው እሷ እያወራች ያለችው። እና ተራ መንግስት ሰራተኛ ናቸው ወንድሞቹ ምናምን ትላለች። በቃ ሚዲያ ላይ በደንብ ስናፈስ አይተው አይተው ለዛ የሚሆን መልስ ብለው ነው የመጡት። ተዘጋጅታ ምናምን ብትመጣም እንኳ አሪፍ እኮ ነው። ምንም አልተዘጋጀችም። ዝም ብላ እንደው ተገዳ ነው እንዴ? እኔ ግራ ይገባኛል እኮ ተገዳ ይመስለኛል። እና እንጃ እነዚህ ሰዎች በቃ ማያደርጉት ጥረት የለም። እኔ የተረዳሁት እሱን ነው። ከዚህ ነገር ለመውጣት ማይቆፍሩት ጉድጓድ የለም። ምንም የረባ ነገር እንኳን ያወራችው ነገር የለም። ሰው እንኳን ይሄ ነገር እውነት ሊሆን ይችላል ብሎ እንዲጠረጥር እንኳን የሚያደርግ ነገር የላትም። ከዛ አጋልበው ምናምን ልከዋታል። ከዛ እሷን ቀጥ ብላ ገባች። እንደሚመስለኝ ነው ማወራላችሁ። ሰው እንኳን እንደው እኔ ድፍረቷን ነው የማደንቀው። በቃ ሰው ይህን ያክል አይን አውጣ ይሆናል ብዬ አላስብም፣ ግን በእሷ ግን አይቻለሁ። እውነት ለመናገር በጣም ይሄ ከባድ ነው፣ ከምናስበው በላይ ነው። እና ምን አይነት ነገር እየተካሄደ እንዳለ፣ ምን አይነት ነገሮች እየሆኑ እንዳሉ፣ በዚች ሀገር ላይ ምንድን ነው እየሰማን ያለነው ነገር? እጅግ በጣም ከባድ ነው እየተሰማ ያለው ነገር። እና የሰው ጭካኔ፣ ልጅ አላቸው እዛ ላይ እንግዲህ ቪዲዮ ላይ እንትን ተናግራለች ቪዲዮ ላይ እና ልጅ አለኝ ብላለች። እንግዲህ ለዛውም ሴት ልጅ እንዴ! ሌላ ብቀር ሰው ለልጁ እንዴት አያስብም እንዴ? ምን ያክል ጭካኔ ነው? ምን ያክል ክፋት ነው? እንደዚህ አይነት ወንጀል ሰርቶ ለታሰረ ሰው መጥቶ መሟገት፣ መከራከር፣ ለዛም ደግሞ ያለ በቂ ማስረጃ ፍርድ ቤት የፖሊስ ምርመራ፣ የሕክምና ምርመራ ያረጋገጠውን ነገር ለማጥፋት፣ ለዛውም ደግሞ በህዝብ ፊት እንዴ ሰው እንዲህ መጥቶ ያወራል እንዴ? ማፈር እኮ ነው የሚገባት። በባሏ ተግባር ማፈር ነበር የሚገባት። ግን እንዲህ በድፍረት በህዝብ ፊት ቆማ ባሌ ምንም አላደረገም ፊት ይጠይቃለሁ ስትል እኔ በጣም ከምላችሁ በላይ ይከብደኛል። እውነት የምላችሁ እኔ ቢሆን እደበቃለሁ በዚህ ሰዓት። አድርገው እንደዚህ ብዬ ማሰብ አልፈልግም። ግን እኔ ከቤተሰብ መካከል ወይም የነሱ ቤተሰብ ቢሆን እደበቃለሁ። በቃ እንኳን ሚስቱ ወይም ባል እንትን እንደዚህ አይነት የሚስትና የባል ቅርቦች ይቅርና ሩቅ እንኳን ዘመድ ቢሆንም ራሱ እደበቃለሁ። ይሄ እፍረት ነው። ይሄ እፍረት ነው። ይሄ ለዘር ራሱ ጠባሳ ነው። ያኛው የመጀመሪያው ጠባሳ ሳንስ መልሶ ደግሞ ሌላ ጠባሳ የዚችኛዋ ሴት ተግባር የሆነ ነገር ጋዝ ላዩ ላይ ተረጭቶባት ይሁን በድፍረት እንደዚህ እንድታወራ የሚያደርጋት ማለት ነው። እንደዛ ቢሆን ነው ሰው normal አይምሮ በ normal አስተሳሰብ እንደዚህ መጥቶ ያወራል ብዬ አላስብም። በጣም እጅግ ከባድ ነውና ግን ሆኗል። አየነውም ደግሞ እኔ እድሜና ጤና ይስጠን ነው የምለው። በቃ እውነቴን ነው የምላችሁ፣ እድሜና ጤና ይስጠን ነው። ከዚህም የበለጠ ነገር እናያለን። በዚች ሀገር የማይደረግ ጉድ የለም፣ የማይሰማ ጉድ የለም። እጅግ በጣም የሚገርም ነው፣ የሚሰቀጥጥ ነው። እንዴ ለመስማት እንኳን በሚዲያ እኮ ስለቀቅ ነው የኢትዮጵያ ሕዝብ ሄቨንን ያወቃት። ግን ሕዝቡ እንዴት ሆኖ እንደተቃጠለ፣ እንዴት ሆኖ እንደተቃጠለ እንዳያት እንደ ራሱ ልጅ እኮ ነው ሰው ሁሉ የተቃጠለው በአንድ አይነት ስሜት። እሷ ከሌላው ሕዝብ ወይም ከሌላው በቲቪ ወይም በቴሌቪዥን ወይም በዚህ በማህበራዊ ሚዲያ ላይ ከተመለከቱ ሰዎች ትለያለች። ምክንያቱም ከነሱ ጋር አብራ ስለኖረች። እንደዚህ አይነት ጭካኔ ከየት የመጣ ነው? ያላየው ተቃጥሎ የሚሆነው ነገር ሲያጣ አብረው ኖሮ ግን ይህን ያክል ጭካኔ ሰው ከየት እንደመማር ነው ግራ የሚገባኝ ነው። ወይስ እኛ ሳናይ ሰይጣን እየተራመደብን ማለት ሀገሪቷን ሙሉ ተቆጣጥሮ እየሄደበት ነው? እኔ ግራ ይገባኛል እኮ በቃ ሰው በምን ውስጥ ተጠምቆ እንደሚወጣም ራሱ ግራ ይገባኛል። አይን ያወጣ ውሸት ለዛውም በሚዲያ እንዴ! እፍረት እኮ ነው ይሄ። ሌላ እፍረት ነው ይሄ፣ ሌላ እፍረት፣ ሌላ የመድፈር ወንጀል ብዬ ነው የማስበው። በእውነት ነው የምላችሁ የእሷ ተግባር ሌላ የመድፈር ወንጀል ነው። እንደዚህ አይነት ዘግናኝ የሆነ ወንጀል ተፈጽሞ ሰው በሚዲያ ወጥቶ ደግሞ ፊቴ ይፈልጋለሁ ብሎ ከተበዳይ ጋር እኩል መቆም እኔ እንጃ ከየት እንደዚህ አይነት አይምሮ እንደሚያገኙ ነው ግራ የሚገባኝ። እጅግ በጣም ከባድ ለመስማት የሚከብድ ነው። የመጀመሪያው የሄቨን ጉዳይ ለጆሮአችን እየከበደን ሳለ ይሄኛው ደግሞ የባስ የሚከብድ ነው። እንደዚህ አይነት ደፋሪዎች ከሴትም ከወንድም እያሉ ሕጉ ካልተቀየረ ከባድ ነው የሚሆንብን። ከሴትም ከወንድም አለ።
የሚደፍር ማለት ነው። አንደኛዋ እች ናት። ለደፋሪው ቆማ የምትከራከር፣ ይህንን ህዝብ ያልፈራች፣ ለዛውም ዝም ብሎ ያለ ህዝብ አይደለም፣ በሄቨን ጉዳይ ተቃጥሎ ያለውን ህዝብ እያየች በድፍረት የምታወራ ከሆነ ብዙ መጣራት ያለበት ነገር አለ ማለት ነው። ብዙ መጣራት ያለበት ነገር አለ። እጅግ በጣም የሚዘገንን ነገሮችን ከዚህ በኋላ እናያለን ብዬ አስባለሁ። በእውነት ነው የምላችሁ በዚሁ ከቀጠለ ነገሮች እኔ ከምላችሁ በላይ በጣም ከብዶኛል እውነት ለመናገር። እናንተም እስኪ የተሰማችሁን ሀሳብ አስቀምጡ። እውነትን ነው የምላችሁ እና ግን ምንድን ነው ማስተላለፍ የምፈልገው፣ በጣም በጣም መግፋት አለብን። ሰዎቹ አሁንም ታጥቀው ነው የተነሱት። የተባለው ነገር ሁሉ ውሸት ነው እያሉ ነው ሚዲያ ላይ እየተናገሩት ያሉት። ስለዚህ የኢትዮጵያ ሕዝብ አሁንም ተባብሮ እጅ ለእጅ ተያይዞ በደንብ ይህንን ነገር እስከ ዳር ማድረስ አለባቸው። የሄቨን ጉዳይ ዳር መድረስ አለበት። እኔ እንደዛ ብዬ ሀሳብን እዘጋለሁ። የሄቨን ጉዳይ ዳር ሳይደርስ ከተዘጋ እጅግ በጣም የከፋ ነገር ይፈጠራል። ስለዚህ ሁሉም ኢትዮጵያዊ ይተባበር። አሁንም የትብብር ክንዳችን ይዘርጋ ይላለሁ። ከዚህም በበለጠ፣ ምክንያቱም ሰዎቹ ከዚህ በበለጠ መንገድ ስለሚመጡ እንደዛ ይላለሁ። እናንተም እንግዲህ ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share አድርጉ። እንደዚህ አይነት ቪዲዮ ሰርቼ አላቅም፣ ግን ያው ለመጀመሪያ ጊዜ ነው ከቪዲዮ ኋላ ሆኜ ማውራት እና በጣም ስለከነከነኝ ነው እንደ ሀሳብን ላስቀምጥ በሚል ነውና እናንተም እንግዲህ ሀሳባችሁን ያስቀመጣችሁ ይህንን ቪዲዮ ተመልከቱ እላችኋለሁ። ለሌሎች ይሄ ቪዲዮ እንዲደርስ like፣ share አድርጉ። እንግዲህ የማህበራዊ ሚዲያ መረጃዎችን ለማድመጥ የምትፈልጉ ከሆነ ቻናሌን subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን ተከታተሉ እላችኋለሁ። በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።